So ዛሬ እነ ጠቅላይ ሚኒስትሩ ብቻ ሳይሆን እነ ጀነራል በንቲ ታደሰ ወይም ቡቲ ታደሰ፣ እነ ጀነራል ተሾመ ገመቹ፣ እነ ጀነራል አበበ ገረሱ እየመጡ ነው። እውነታውን እያወጡ ነው። ከዚህ ገሸሽ ሊሉ አይችሉም። So ይሄ አጀንዳ ዋነኛ አጀንዳ ሆነ ማለት ነው ባጭሩ። ያስደነግጣል። በተለይ ጀነራል ተሾመ ገመቹ የውጭ ግንኙነትና የወታደራዊ ትብብር ዳይሬክተሩ ያነሳው ነገር እንቅልፍ ነስቷቸዋል። በነገራችን ላይ በየቦታው ነው የምከታተለው። ይሄ የአብይ አንደበት ነው። አብይ መናገር የማይፈልገውን በጀነራሉ ተሾመ በኩል ተናገረ። የከሌ መናገር የማይፈልገው ምን በቃ የጀነራሉ እምነት ነው። So ዋነኛ አጀንዳ ሆኖ ወጥቷል። አሁን የት ያስገቡት? ምንድነው እያለን ያለው ጀነራል ተሾመ? ኢትዮጵያ የባህር በር የምትጠይቅበት አራት ወሳኝ ምክንያቶች አሉ። አሳማኝ አራት ምክንያቶች አሉ። እኛ ስንቆጥረው ግን ከአራት ስንት ሆነ? አምስት ምክንያቶች ነው ያነሳ። ከአምስት ግን እንጨምራለን እኛ ስድስት ሰባት ምክንያቶች አሉ። ወሳኝ ምክንያቶች አሉ ብሎ ነው ጀነራሉ ያነሳው። ለዚህ ነው የመጥቶ የኤርትራ ውጭ ጉዳይ ሚኒስቴር ማስታወቂያ ሚኒስቴር ምን አገባችሁ ብሎ መልስ የሰጠው by the way ለጀነራል ተሾመ ገመቹ ነው። ግን ለሁሉም አስደንጋጭ ነበረ። በመንግስት ደረጃ በተለይ አምስተኛዋ ነጥብ፣ እሱ አራተኛ ብሏታል። አምስተኛዋ ነጥብ በጣም በጣም አስደንጋጭ ናት ለኤርትራ ባለስልጣናት። እነግራችሁ ለምን አስደንጋጭ እንደሆነ ማጠቃለያ ሀሳብ ላይ ያነሳላችኋል። ምናልባት ሰምታችሁታል፣ ግን አንዳንድ ነገሮች ደጋግሞ መስማት important ነው ብዬ ስለማምን ስሙት።
ከተቻለ ትናንሽ ኢትዮጵያዎችን መፍጠር፣ ካልተቻለ ታሪካዊ ጠላት አላት። የኢትዮጵያ ታሪካዊ ጠላት conventional ውጊያ አድርጎ ኢትዮጵያን በስሱም ቢሆን ደግሞ የባህር ኃይል የባህር በር ፍላጎታችንን አስመልክቶ ወዳጆቻችን ግልጽ የሆነ እይታ እንዲኖራቸው ስራዎችን የሰራንበት ሁኔታ አለ። ምን ማለት ነው? ግልጽ የሆነ እይታ እንዲኖራቸው ማለት ዝም ብለን ከመሬት ተነስተን አይደለም ባህር እየጠየቅን ያለ ነው። የባህር በር እየጠየቅን ያለ ነው። የባህር በር የምንጠይቀው ቀጥዬ በምገልጻቸው አራት በጣም justifiable በሆኑ ጉዳዮች ምክንያት ነው። የመጀመሪያው ከዚህ ባህር ጋራ የታሪክ ትስስር አለን። የታሪክ ትስስር አለን ስንል ይሄ ባህር እኛ ጋር ነበረ። ይሄ ባህር አሰብ ነው የነበረው። አሰብ ደግሞ እንደምታውቁት ራስ ገዝ ነው የነበረው እና ብዙ ነገሮችን ማንሳት ይቻላል። ወደ ሚዲያ ባናመጣውም እነኚህን ነገሮች በጓዳ በደንብ ማውራት ጀምረናል ከነሱ ጋር እና ታሪክ ያያይዘናል ነው። ሁለተኛው ነገር ታሪክ ማያያዙ ብቻ ሳይሆን ዓለም አቀፍ ሕግ እኛን ይደግፈናል ማለት distance factor የሚሉት ነገር አላቸው እና ከዛ የዓለም አቀፍ ሕግ ከሚያስቀምጠው የ distance expectation በታች ነው ኢትዮጵያ ያለችው እና በዚህ ምክንያት ይመለከተናል ብለን እያነሳንላቸው ነው የምንገኘው። ሶስተኛው ደግሞ ይሄንን ባህር የምንፈልግበት access የምንፈልግበት ጉዳይ survival interest ኣችን ሆኗል። አሁን ባለበት ሁኔታ it became our survival interest። ዝም ብሎ እንደው ለ pride ሳይሆን፣ እንደው ባህር በር ማግኘት አለብን ብለን ከመናፈቅ ሳይሆን አሁን የህልውና ጉዳይ ሆኗል። ይሄ ደግሞ በመሪዎቻችንም አፍ በጎላ መልኩ ሲነገር እና ሲነሳ የነበረ ጉዳይ ስለሆነ survival ነው። ስለዚህ survival ደግሞ ማንኛውንም አይነት ዋጋ የምትከፍልለት ስራ ማነው አይነት ብሔራዊ ፍላጎት ነው እና አሁን እኛ ይህን ነገር ማሳካት የምንፈልገው በዲፕሎማሲው approach ነው።
ጉዳዩ ግን እነኚህን ሶስቱን ታሳቢ ያደርገናል ብለን አንስተናል። ሌላው ደግሞ threat ኦች ይኖራሉ። Threat ኦቻችንን በቅርበት ለመቀልበስ ይሄ የባህር በር ያስፈልገናል የሚልም እናነሳለን። Threat ሲባል ከውሃ ላይ የሚተኮስ፣ የሚወነጨፍ፣ ረጃጅም ርቀት መሄድ የሚችሉ፣ ከተሞቻችንም ራሱ ሊያሰጉ የሚችሉ፣ ዋና ከተማችንን፣ እንዲህ አይነት ጉዳዮች ስላሉና ከዚህ ጋር የተያዘ የ insecurity ጉዳይ ስለሚያመጣ እዛ መሆናችን፣ እዛ ሆነን tackle ማድረጋችን በጣም አስፈላጊ ነው የሚል ነገር በደንብ እያነሳን እንገኛለን ማለት ነው። ሌላው ደግሞ ይሄ ባህር ወደ ሌላው አካል ሲሄድ እንደምታውቁት የሽግግር መንግስት ነው ይህን ባህር አሳልፎ የሰጠውና በ legitimacy አንጻር ካየነው mandate የለው። የሽግግር መንግስት፣ በህዝብ ያልተመረጠ መንግስት የባህር በር አሳልፎ የመስጠት mandate የለውም። አሁን ወደ ሚዲያ ብዙ አላወጣነውም፣ ግን mandate የለውም። በህዝብ የተመረጠ መንግስት ነበር ይሄን ማድረግ የነበረበት እና ወዳጆቻችን ይሄን በደንብ ያውቃሉ፣ ያነሱም ነበር። የራሳችሁ ድክመት ነው ብሎም ያነሱ ነበር እና እነኝህን ጉዳዮች እያነሳን ቢያንስ የእኛ interest ባዶ እንዳልሆነ፣ በጣም justify የሚደረግ ጉዳዮች እንዳሉት ለማስረጽ የተሰሩ ስራዎች አሉ። ይሄ እንግዲህ ቅድም እንዳልኩት ከወታደራዊ ዲፕሎማሲ ትርጉም ስንነሳ ዝም ብሎ ተቋሙን የሚጠቅም ጉዳይ ብቻ ሳይሆን ብሔራዊ objective እና ብሔራዊ ፍላጎትን ከማሳካት አኳያ የራሱ የመከላከያን resource እና ግብአት በመጠቀም፣ ምንድነው አቅሞችን በመጠቀም ስራዎችን ተግባራዊ ማድረግ ነው ብዬ ያልኩትም በዚህ ምክንያት ነው።
በጣም እናመሰግናለን ጀነራል። Really ቆራጥ ጀነራል ነው ያየነው። ደስ ብሎኛል። ካየሁት ዕለት ጀምሮ በጣም ደስ ብሎኛል። ብዙዎች ተናደው አይቻለሁ። አንዳንዶች ለምን እንደተናደዱም አልገባኝም። ቆራጡ ጀነራል ስንል እንዲህ አይነት ጀነራሎች ያብዛልን እና ፊልድ ማርሻል በዛ አርጉ። እንዲህ አይነት ጀነራሎች ሀሳባቸውን በደንብ መግለጽ የሚችሉ፣ አሳማኝ ነገሮች የሚያመጡ። ብዙ ጊዜ military መናገር አይችልም ይባላል፣ ግን ዘመኑ የመናገር ዘመንም ነው አብሮ መናገር፣ በደንብ ማስረዳት፣ ማሳመን የሚችሉ ጀነራሎችን አብዙልን። እኛ የዘር ጥያቄ አይደለም ጥያቄያችን፣ ደሙ ምንድን ነው አይደለም ጥያቄያችን። So ይሄ ነው ያሳበደው የኤርትራው ማስታወቂያ ሚኒስቴር ሮጦ መጥቶ ቢቢሲ ላይ ሄዳችሁ እብድ ሆኖ የጻፈው በዛ ምክንያት፣ መግለጫ የሰጠው በዛ ምክንያት፣ በተለይ መጨረሻዋ ነጥብ ማለት ነው። መጨረሻዋ ነጥብ ምንድን ነው የምትለው? በኢትዮጵያ ተቋቁሞ የነበረ የሽግግር መንግስት የባህር በርን ያክል ለመስጠት ህጋዊ ውክልና mandate የለውም። Core point ቷ እቺ ናት። Mandate የለውም። አሁን ይቀልበስ አይቀልበስ ምናምን ውስጥ እየገባን አይደለም፣ መብታችንን እየጠየቀ ስለሆነ። በተለይ ኤርትራውያን እንድትረዱ የምፈልገው፣ እኔ personally እንድትረዱ የምፈልገው የመብት ጥያቄ ነው እያነሳን ያለ። ስለዚህ የሽግግር መንግስቱ የባህር በር የመስጠት የምናምን ህጋዊ ውክልና ወይም mandate አልነበረውም። የ legitimacy ጥያቄ ነው የተነሳው። ለምን? ምክንያቱም በህዝብ ያልተመረጠ መንግስት ስለሆነ። መንግስት ስለሆነ። ለምን? በሽግግር መንግስቱ የተሳተፉ አካላት ውስጥ፣ በነገራችን ላይ ግልጽ እንድትሆኑ እፈልጋለሁ። Thank you ተስፋሁን፣ እንኳን ደህና መጣ። በደንብ እቺን point ያዙልኝ። ለምን ተብሎ ለሚጠየቅላችሁ ሰዎች ስትነጋገሩ እንድታነሷቸው ማለት አንደኛ ምንድን ያልነው በህዝብ የተመረጠ መንግስት ስላልሆነ ነው። አንደኛ። ሁለተኛ በሽግግር መንግስቱ ወቅት የተሳተፉ አካላት አንደበት ያላቸው፣ በፓርቲ ያልታሰሩ አካላት ተቃውሞ አሰምተዋል። በነገራችን ላይ የቻርተሩ ውይይት ጊዜ፣ የሽግግር መንግስቱ ውይይት ጊዜ የተሳተፉ፣ እኔ ለዚህ ፕሮፌሰር አስራት ወልደየስን ማንሳት እፈልጋለሁ። የኢሳያስ ቀጣዩ ተግባር የሚለው ያቺ 30 ገጽ መጣጥፌ ላይ አይታችሁት ከሆነ አንዷ ነጥብ የተቀመጠችው አማራን ይጠላል ኢሳያስ፣ አማራን መበቀል ይፈልጋል የሚል ርዕስ አለች አይደለ? እዛች ርዕስ ላይ ሂዳችሁ ወደኋላ እዩት። ስለ ፕሮፌሰር አስራት ጽፌያለሁ። ፕሮፌሰር አስራት ወልደየስ ነፍሳቸውን ይማርና ምርጥ ኢትዮጵያዊ ናቸው። ምርጥ ሲል ምርጥ ያልሆነ የለም እያልኩ አይደለም። ፕሮፌሰር አስራት በወቅቱ ምን አነሱ? እኔ እዚህ የመጣሁት ኤርትራን ለማስገንጠል አይደለም፣ mandate ኤም አይደለም። ኢትዮጵያ የባህር በር እንድታጣም ሕሊናዬ አይፈቅድም። ለዚህ ውሳኔ አካል አይደለሁም። ይሄ የፕሮፌሰር አስራት ወልደየስ የእድሜ ልክ legacy ነው። በነገራችን ለሚወዷቸውም ለሚጠሏቸውም ሰዎች the legacy of ፕሮፌሰር አስራት አንዱ ይሄ ነው። በሽግግሩ ወቅት ጊዜ ያሳዩት ተጋድሎ ማለት ነው። ዛሬ የፕሮፌሰር አስራት ልጆች ነን የሚሉ ሰዎች በግብር የአስራት ልጅ ሳትሆን በአንደበት የአስራት ልጅ ሄደህ ሻዕቢያ ጉያ ስትደበቅ ተደብቀ የአስራት ልጅ ስትል so funny። የፕሮፌሰር አስራት ልጆች አይደላችሁም። እኔ የፕሮፌሰር አስራት ልጅ ነኝ። ፕሮፌሰር አስራት ደም አይደለም የወሰዳቸው። በነገራችን የአማራ ድርጅትም መኢአድ ሲያቋቁም የራሳቸው ምክንያት ነበራቸው። የራሱ የሆነ ምክንያቶች ነበራቸው። So ዛሬ የፕሮፌሰር አስራት ልጆች ነን፣ የፕሮፌሰር አስራት legacy አስጠባቂዎች ነን የሚሉ ሰዎች እንግዲያውስ እንንገራችሁ፣ ፕሮፌሰር አስራት ከዩኒቨርሲቲ ተወክለው ሄደው በነበረው ስብሰባ ላይ እነ ኢሳያስ እና አቶ መለስ አይናቸውን እያጉረጠረጡባቸው፣ እሳቸው ግን ሳይበገሩ እጃቸውን አውጥተው የዚህ መጥፎ ታሪክ አካል አይደለሁም፣ ይመዝገብልኝ፣ mandate የለንም፣ ኤርትራን የማስገንጠልም ኢትዮጵያን የባህር በር የማሳጣትም አሰብን የማስወሰድም መብት የለኝም፣ እኔ ባለሁበት መድረክ አልፈቅድም። ይሄ ተጽፎ ያለ ነው፣ በቪዲዮ ያለ ነው። Thank you፣ አውቃለሁ በቪዲዮ እንዳለ። እኔ ደግሞ ትራንስክራይብ አድርጌ ጽፌላችኋለሁ። ማነው ባለተራ የኢሳያስ ቀጣይ እቅድ የሚለው ላይ ሂዱና እዩት። ከዛም ኢሳያስ ምንድን ነው የመለሰላቸው? በንዴት ውስጥ ሆኖ፣ በንዴት ጦፎ፣ ፕሮፌሰር አስራት ምንድነው የምታወራው? የባህር በር ጉዳይ፣ የአሰብ ምናምን ምናምን ጉዳይ በወታደራዊ በጡንቻችን ተፈቷል፣ በወታደራዊ መንገድ ተፈቷል። ይህን ያላቸው አንድ የህግ ጥያቄ አላነሳም። ያኔ ኢሳያስ አፈወርቂ በወታደራዊ ጡንቻ ተፈቷል ነው ያላቸው። ሂድና ጽሁፉን አንብቡት። በዚህ አጋጣሚ አርያና የአርያ ጓደኛው ስሙን ዘነጋሁት ሰነዱን ይዘው ሲወያዩ አይቻለው። በጣም በጣም ነው የማመሰግነው። አርያ ላኩልኝ፣ ለአርያም እልክለታለሁ። እኔም በጣም ጥሩ አድርገው ሲወያዩበት ሰነዱንም አይቻለው።
ያው ሰነድ ያዘጋጀን እንድንወያይ ነው። ለእሱም ልኬለት ነበረ። በደንብ እቺ መስመርም ወስደዋት ሲነጋገሩበት አይቻለሁ። አርአያ ተስፋ ማርያም አገር ቤት፣ thank you አርያ። So ምንድን ነው አርያና ክሩቤል፣ ክሩቤል፣ sorry ክሩቤል፣ ይቅርታ ክሩቤል፣ በአጋጣሚ mind ጭንቅላቴ ውስጥ ስለመጣ ነው እየተናገርኩት ያለሁት። አርያም ክሩቤልም ሲያነሱ አይቻለሁ እና አመሰግናለሁ። አርያም ክሩቤልም ላኩላቸው፣ እኔም ልክላቸዋለሁ። የሆነ ሰው ለፍታችሁ ጽፋችሁ ምናምን ሰዎች አጀንዳ አድርገው ሲወያዩበት ምናምን ስታዩ በጣም ደስ ይላል። አላማውም እሱ ስለሆነ ማለት ነው። ለምን ጊዜያችን እናጠፋለን? እንደ አንዳንዶቹ ባዶ ወረቀት ይዘን መተን እኮ ማውራት እንችላለን። ባዶ ወረቀት ስለማውቃቸው ማለት ነው። ተሳድበን መሄድ እንችላለን ወይ እርምጃ ይወሰድበት ከ እያልን ማለት እንችላለን። እሱ አይደለም እንትናቸው። ሰነድ አዘጋጅተን፣ ጽሁፍ አዘጋጅተን፣ perspective አስቀምጠን፣ መሄጃ መንገዶች አስቀምጠን ነው። So እዛ ላይ እንደምታዩት ፕሮፌሰር አስራት ወልደየስ ከማንም ጋር ተጋፍጠው በሽግግሩ ጊዜ mandate የለንም፣ ውክልና የህዝብ የለንም፣ ስለዚህ ሪፈረንደምም መገንጠልም አለመገንጠል የሚል መወሰን አንችልም። ይሄ for the record ያየ ነው። ዛሬ የፕሮፌሰር አስራት ወልደየስ ትንሣኤ ነው። ትንሣኤ ነው። ለእኔ ትንሣኤ ነው። የፕሮፌሰር አስራት ወልደየስ ትንሣኤ። እርር በሉ ከፈለጋችሁ፣ እውነቱን ነው የምናገረው። የፕሮፌሰር አስራት ትንሣኤ ግን ያረጋገጠልን ጄኔራል ተሾመ ገመቹ ነው። ጫካ የተቀመጥከው አይደለህም። ይሄም ደግሞ ይግባህ። ከፈለክ challenge አርጉጣና፣ challenge አርጉጣና ለእኔ የፕሮፌሰር አስራት ትንሣኤን ያሳየኝ ጀነራል ተሾመ ገመቹ ነው። ስለዚህ የአንድ ሳንቲም ግልባጭ ከሆነ ጉዳዩ፣ የደም ጉዳይ ካልሆነ አጀንዳው፣ ጀነራል ተሾመ ገመቹ ለእኔ የፕሮፌሰር አስራት ልጅ ነው። ይሄ ነው እውነቱ። ጫካ የተቀመጥከው አይደለም። ከሻቢያ ጋር አንሶላ የምትጋፈፈው አይደለም። የፕሮፌሰር አስራት ልጅ አትነግድ በሳቸው። የእሳቸውን አጀንዳ እያዝረከረክና እየጣልክ አትነግድ በፕሮፌሰር አስራት። ጫማቸው አይበቃህም፣ አይበቃህም ጫማቸው። ጫማቸውን ያመጣው ጄኔራል ተሾመ ገመቹ ነው። የገመቹ ልጅ ነው ያመጣው። ዘር አይደለም፣ የዘር ፖለቲካ አይደለም ፖለቲካው። ስም ዝም ብለህ መለጠፍ አይደለም። ስምና ግብር አብሮ ነው የሚሄደው። So ፕሮፌሰር አስራት ከሞቱበት ጉዳይ አንዱ እና ዋናው ፕሮፌሰር አስራት ከቻርተሩ ጋር ተያይዞ የተሟገቱበት ነው። ከዛ ሁሉ የምክር ቤት አባላት ኢሳያስ የሚባል በወቅቱ ትልቅ ትልቅ አስፈሪ አካል፣ ትልቅ አስፈሪ የሚያስፈራ በኢትዮጵያ ፓርላማ ቁጭ ብሎ ማለት ነው። ፕሮፌሰር አስራት ምን አገባህ? እዛ የ intellectual ኡን ጉዳይ እዛው intellectual ጨርስበት። የአሰብ ጉዳይ፣ የባህር በር ጉዳይ፣ የምን ጉዳይ በውትድርና ተመልሷል። ወታደራዊ ጡንቻችን መልሶታል። ያን ያላቸው ማን ያላቸው? ኢሳያስ አፈወርቂ፣ ኢሳያስ አፈወርቂ።
ድምፁን አሰማው አሰማው የሚል ነገር እየሰማው ነው። I don't know። ሌላ ጊዜ ቪዲዮን አመጣለሁ፣ ግን ድምፁን ትንሽ መስማት ትችላላችሁ።
እሺ ፕሮፌሰር አስራት።
አራቱ ሀያላን መንግስታት በወቅቱ በጣሊያን ቅኝ ግዛቶች ጉዳይ እልባት ለመስጠት በተነጋገሩበት ወቅት የኤርትራ ጉዳይ በተባበሩ መንግስታት እንዲወስን ሲስማሙ በማንኛቸውም የውሳኔ ውጤት ኢትዮጵያ የባህር በር እንድታገኝ የስምምነታቸው መሰረት ነበር። አምስተኛ፣ በተባበሩ መንግስታት ቻርተር መሰረት ይኸው ድርጅት ባከናወነው ድርጅታዊና ህጋዊ ስልቶች መሰረት የኤርትራ ህዝብ እስላሙም ክርስቲያኑም ከኢትዮጵያ ጋር ለመዋሃድ በከፍተኛ ድምፅ መወሰኑ የታሪክ ሀቅ ነው። ሆኖም የተባበሩ መንግስታት ኤርትራን ከኢትዮጵያ ጋር በነበረው ሉዓላዊ መንግስት ስር በፌዴሬሽን እንድትዋሃድ ወሰነ። ከዚህ ውሳኔ በኋላ ጉዳዩ እንደ ማንኛቸውም በተባበሩ መንግስታት በቅኝ ግዛቶች ላይ የተወሰኑ ውሳኔዎች በቻርተሩና በሕጉ መሰረት የመጨረሻ ውሳኔ ስለሆነ የተባበሩ መንግስታት እንደገና በጣልቃ ሊገቡበት የሚችሉበት ጉዳይ አይደለም። ድርጅቱ ማለት የተባበሩ መንግስታት ይህን ላድርግ ቢል እንኳ በዓለም አቀፍና በአፍሪካ አህጉር ከፍተኛ ችግሮችና ወይም ውዝግብ እንደሚፈጥር መዘንጋት የለብንም። ሆኖም ከፌዴሬሽኑ በኋላ አከራካሪ ጉዳይ ተብሎ የሚወሳው የውህደቱ ጉዳይ ብቻ ነው። ይህም ጉዳይ በሕግ ሊታይና ሊፈታ የሚችለው በኢትዮጵያ ሕዝብ ውሳኔ ብቻ ነው። ነገር ግን በወቅቱ እቃወማለሁ ብሎ በትግል የተነሳውና የታገለው ELF ሲሆን እርሱም በመሀላችን አይገኝም። ባለመጋበዙም ቅሬታ የተሰማ መሆኑን በቢቢሲ ከጥቂት ቀናት በፊት ሰምቻለሁ። በዚህ መሰረት በሌሎች የኢጣሊያ ቅኝ ግዛቶች እንደተወሰነ ሁሉ በኤርትራ የተወሰነው ውሳኔ በተባበሩ መንግስታት መስፈርቶችና ሕግ መሰረት ስለሆነ ውሳኔው የመጨረሻው ነው። ሌላ የህዝብ ውሳኔ ሊካሄድ ይፈለጋል ከተባለ ይህ ሊካሄድ የሚችለው በሉዓላዊ የኢትዮጵያ መንግስት አስተናጋጅነት በኢትዮጵያ ሕዝብ ብቻ ነው። የተከበሩ ፕሬዚደንት፣ ይህ ጉባኤ የሽግግር መንግስቱን ለመመስረት የተዋቀረ ብቻ መሆኑንና የኢትዮጵያን ሕዝብ በምንም አይነት የማይወክል መሆኑን ደጋግመው አስገንዝበውናል። በዚህ መሰረት ይህ ጉባኤ በኢትዮጵያ ሕዝብ ስም ምንም ጉዳይ ሊወስን፣ ሊያግድ ወይም ሊሰርዝ አይችልም። ሆኖም የኢትዮጵያን የአሁኑን ተጨባጭ ሁናቴ በመመርኮዝ የወንድማማቾች ደም መፋሰስ የቆመ መሆኑን፣ አሁን የሰፈነውን የሰላምና የዲሞክራሲያዊ ሂደት መሰረት በማድረግ የኢህአዴግና የህዝባዊ ግንባር ሓርነት ኤርትራን ልዩ ግንኙነት በመጠቀም ወንድማማችና እህትማማች የሆኑትን ህዝቦች መካከል የዘለቄታ ቅራኔ እንዲወገድ እና በኢትዮጵያዊነትና በይቅር እግዚአብሔር መሰረት በአስቸኳይ የሚስማሙበትን መንገድ መፈለግ የመሸጋገሪያው መንግስት ተቀዳሚ ተግባሩ እንዲሆን ጉባኤው እንዲያሳስብ ይህን ሀሳብ በአክብሮት አቀርባለሁ። ይህንን እድል ስለሰጡኝ ከልቤ አመሰግናለሁ።
አመስግኗቸው ፕሮፌሰር አስራትን፣ አስራት ወልደየስ። በዚህ case በሌሎች የተለያየ አመለካከት፣ የተለያየ አስተሳሰብ ሊኖረን ይችላል። የተለያየ አመለካከት፣ የተለያየ አስተሳሰብ ሊኖረን ይችላል። በዚህ ጉዳይ ግን እኔ አፌን ሞልቼ መናገር የምፈልገው እኔ የፕሮፌሰር አስራት ወልደየስ ልጅ ነኝ። አሁንም አፌን ሞልቼ መናገር የምፈልገው ጀነራል ተሾመ ገመቹ የፕሮፌሰር አስራት ወልደየስ ልጅ ናቸው። Legacy ነው ልጅ፣ ይዘህ መቀጠል ነው ልጅ ማለት። ስም አንጠልጥለህ መዞር አይደለም ልጅ ማለት። ስም ለማንጠልጠልማ ማንም ያንጠለጥላል። የእሳቸው ፍላጎት ምን ነበረ? ቃል በቃል ምንም እኮ ጀነራል ተሾመ ገመቹ በተናገረውና ፕሮፌሰር አስራት ወልደየስ በተናገሩት መካከል ምንም ነገር ልዩነት የለም። በቀጥታ በጣም ያደነኳቸው ፕሮፌሰር አስራት ለአቶ መለስ ፕሬዚዳንቱ እሱ ስለነበረ refer ያደርጉታል። ብለኸናል፣ ይሄ ሽግግር መንግስት የኢትዮጵያን ሕዝብ አይወክልም ባልከን መሰረት ይሉታል። የራሳቸው ድምዳሜ አይደለም የፕሮፌሰር አስራት፣ ይሄ የህዝቡ የወከለው ነው አላሉም። እሳቸው ምንድን ነው ያሉት? ምንድን ነው ያሉት? ክቡር ፕሬዚዳንት አቶ መለስ ማለት ነው፣ ፕሬዚዳንት ነበር የዛኔ። ይሄ የሽግግር ምክር ቤት ወይም የሽግግር ጉባኤ የኢትዮጵያን ህዝብ አይወክልም ባልከን መሰረት እንደዚህ አይነት ጉዳዮችን ማየት የለብንም። ይህ ጉባኤ የሽግግር ጉባኤ ነው። ዛሬ ጀነራል ተሾመ ገመቹ እየነገራችሁ ያለው ይሄንን ነው። ማን ነው የፕሮፌሰር አስራት ልጅ? ንገሩኝ። ማን ነው የፕሮፌሰር? በዘር ነው እንዴ? በዘር ነው? ዘርስ ቢሆን ምን እናውቃለን? ፕሮፌሰር አስራት የት ነበሩ የነበሩ ዘራቸውስ? I don't want እዛ ይሄ የጣም እንጭፍጫፊና ዝቃጭ ነገር ውስጥ መግባት አልፈልግም። ወርዶ መውረድ ማለት ነው። በወቅቱም የአማራ ፖለቲካ ድርጅት አይደለም ያቋቋሙት። በነገራችን ላይ እኔ እስከገባኝ የምርጫ ተወዳድሮ ምናምን አልመሰለኝም። በኋላ መያድ በኋላ ተቋቋም፣ መአድ ተቋቋም። አበበ ተክለ ሃይማኖት ማለት የትኛው ናቸው? አላወኳቸውም። ኮሎኔል አበበ ተክለ ሃይማኖት ማን ነው? ባሻ አስረዳ። እኔ የማገኘውና የማውቀውን ነው የማነሳው። So ያኔም ጽሁፉን ትራንስክራይብ ያደረኩት ይሄን ቪዲዮ ነው። ይሄ ቪዲዮ ነው። Even እኔ ብቻ ሳልሆን ዶክተር ያዕቆብም ምስጋና ሰጥተዋል። By the way የፕሮፌሰር አስራት ንግግር ብለው የአሰብ የማን ነው የሚለው ጽሁፋቸው ላይ አስፍረዋል። አሰብ የማን ነው የሚለው። ስለዚህ ይሄ issue ለኤርትራ መንግስት የሞት መንገድ ነው። ደነገጡ። እንዲህ አይነት ነገር ተመዞ የሚመጣ አልመሰላቸውም። ታሪክ ተዳፍኖ የሚቀመጥ ነው የመሰላቸው። ዘመን ተዳፍኖ የሚቀመጥ ነው የመሰላቸው። ጠርሙሱ ተዳፍኖ የሚቀመጥ ነው የመሰላቸው።
ዛሬ ጠርሙሱ ተሰበረ፣ ጂኒ ወጣ። እንደነ ጀነራል ተሾመ ገመቹ መጡ። የኢትዮጵያ መንግስት በመንግስት ቁመና ጠቅላይ ሚኒስትሩ መጡ። አባይ አልቋል፣ ከአባይ ቀጥሎ ይሄኛው አጀንዳ ገና ቀላል አጀንዳ ነው የሚል መሪ መጣ። So እነዚህ ሰዎችን ይዘን ወደ ኋላ ስንሄድ ደግሞ ታሪካዊ ዳራ፣ አንዱ ታሪካዊ ዳራ ፕሮፌሰር አስራት ወልደየስ ናቸው። ያ ሁሉ አሁን አጠገቧ ያለው ህላዊን አይቼዋለሁ፣ ፊት ለፊት ማነውም አይቼዋለሁ፣ ይጉረጠረጣሉ። ኢሳያስን አየሁት ቪዲዮ ላይ፣ ኢሳያስ ይበሳጫል። ኢሳያስ ራሱ ተጋብዞ ነው የመጣው። መበሳጨት አይደለም፣ እጅ ስጡኝ ብሎ ኢሳያስ ተሰጥቶት ስድብ ነው ያደረጋቸው ፕሮፌሰሩ ሙልጭ። ሂድና እዛ የ academic ነገርህን academic ጨርስ፣ እኛ በጦርነት በጦር ግንባር ጨርሰነዋል። So ልክ ነው፣ በጦር ግንባር ጨርሶታል። እኔም ጥያቄ የለኝም። በጦር ግንባርማ በጉልበትማ ጨርሰዋል፣ በጠመንጃ ጨርሰዋል። አሁን ጠመንጃ ሳይሆን ህግ ሊመጣ ነው። የፕሮፌሰር አስራት ልጆች በህግ ሊመጡብን ነው። ለዚህ ነው እንደራደር፣ እንነጋገር፣ እንወያይ፣ ሰጥቶ መቀበል ውስጥ እንግባ የምንለው ለዛ ነው፣ ለሌላ አይደለም። ኢፍትሐዊ ነገር ተፈጽሞብናል ነው እያልን ያለ ነው። ከባህር በር የወጣንበት መንገድ ኢፍትሐዊ ነው እያልን ያለ ነው። ለዛ ነው፣ ለሌላ አይደለም። እንመንጭቅ እንወስደድ አይደለም። ኤርትራውያን በተለይ understand አድርጉ ይህን point። Finally ሄደን ወቅተን ወስደን ወረን እንደዛ አይነት ሀሳብ ያላቸው እንዳሉ አውቃለሁ። እኔ የኢትዮጵያ መንግስት እንደዛ አይነት ሀሳብ ያለው አይመስለኝም። እያለ ያለው መንግስት በድርድር፣ በውይይት፣ በንግግር፣ በህግ፣ በሰጥቶ መቀበል፣ በፍትሐዊነት፣ በዓለም አቀፍ ህግ proxy ነው ቅድም ያነሳው የህልውና ጥያቄ ሆኖብናል። ስለዚህ ቅድሚያ ወደ ሌላ ነገር ከመግባታችን በፊት የሀገር ህልውና ጉዳይ ስለሆነ፣ የ survival ጥያቄ ስለሆነ፣ ይሄን የ survival ጥያቄ በሰጥቶ መቀበልም በሰላምም በድርድርም እንፍታው ነው። ፕሮፌሰር አስራት ዛሬ ትንሳኤያቸው ማለት እሱ ነው። እነግራችኋለሁ፣ አትበሳ። ጫካ ያለው ፋኖም በለው ምናምን የፕሮፌሰር አስራት ልጅ አይደለም። የፕሮፌሰር አስራት ልጅማ ፕሮፌሰር አስራት የያዙትን አቋም ይዞ ነው የሚቆመው። ከሻዕቢያ ጋር አንሶላ አይጋፈፍም። እደግመዋለሁ፣ እፈሩ በሱ። አዝናለሁ። እኔ ወንድሜ እስክንድር ፕሮፌሰር አስራትን በጣም እንደሚወዳቸው አውቃለሁ። At least ባለኝ ቆይታ ግን የሆነ ሰው መልእክተኛ ብሎ ወገቤ ቁርጥ ያለው ማለት ነው። ከምሬ ወሽመጤ የተቆረጠው እስክንድርን በተመለከተ ሰዎች ልኮ ድምፁ የወጣ አላስተባበለም። ሂድና አናግራቸው እነ ኢሳያስን ሌሎቹን አናግራቸው፣ እኛ የባህር በር ጥያቄ የለንም ያለለት እስክንድር እኔ ወሽመጤ ተቆርጠ በጣም ነው ማዝነው። በጣም በጣም ነው ያዘንኩት። በጣም ነው የተሰማኝ። እንደ የፈለገ ነገር ቢሆን እኔ ፕሮፌሰር አስራት ስለሆኑ አይደለም። ምንድነው የባህር በርን አተህ የምትኖረው? እንዴት ነው survive የምታደርገው? ስለዚህ ይሄ ግልጽ ነው። ከነ ፕሮፌሰር አስራት ቀጥሎ ደግሞ ስህተት ነው፣ ልክ አልነበርንም፣ ወይም ውሳኔው ልክ አልነበረም ያሉ ሰዎች እነ ጀነራል ጻድቃን መጥተዋል። ቢያንስ ስርዓት ውስጥ የነበሩ ሰዎች እነ ጀነራል አበበ ተክለ ሃይማኖት መጥተዋል። ጆቤ ማስተርሱን ሲሰራ መሰለኝ አንዱ የሰራበት ነገር ይሄ ነው። ዛሬ ጆቤንም ያሳደዱ ሻዕቢያ ሰምታችኋል አይደል? ጀነራል አበበ ተክለ ሃይማኖት አዲስ አበባ የኢትዮ ኤርትራ እርቅ የተካሄደ ጊዜ እኔ መጽሐፉን ሳነብ በጣም ነው ያሳዘነኝ። ጀነራል አበበ ዛሬ የት እንዳለ አላውቅም። አበበ ተክለ ሃይማኖት ትግራይ ያለ ግን አይመስለኝም። ጀነራል አበበ ተክለ ሃይማኖት ምን ይላል? እርቁ ይሄ ኢሳያስ መለስ ቀለስ ሲል ደህንነቶቹን አምጥቶ ሲያራግፍ ድጋሚ ወደ rent ወደ ጥገኝነት ሲመለስ ሁኔታዎች ያስፈሩታል። ጀነራል አበበ ተክለ ሃይማኖት እዛ መጽሐፉ ላይ ነው ያነበብኩት። ሂዳችሁ አንብቡ። የጀነራል ዮሐንስ መጽሐፍ ላይ አንብቡት። አገኘሁት ይላል።
አገኘሁት አበበን። ምንድን ነው ስለው አዙሪት መጽሐፍ ላይ ያው አይ እኔ ከቤት ወደ ከአንዱ ቤት አንዱ ቤት ነው ማድረው፣ ዛሬ ያደርኩበትን ቤት ነገ አላድርም አለኝ። ለምን ስለው የሻዕቢያ ሰዎች አለ ገብተዋል። ለምንድን ነው የሻዕቢያ ሰዎች ጀነራል አበበን እያሳደዱት ያሉት? ለምንድን ነው የሻዕቢያ ሰዎች ጻድቃን የሚያሳድዱት? ትግራይ ስለሆነ ነው። ትግራይ ቢሆንም ያው ወዳጅ የፈጠሩት ትግሬዎች አሉ፣ የትግራይ ልጆች አሉ አይደል? እዛ ህወሓት ኢፍትሐዊ ነው የሚለውን ነገር ስላረጋገጡ ነው፣ ሌላ አይደለም። የተወሰነ ውሳኔ ኢፍትሐዊነትን ስለሚያሳይ ነው። ስለዚህ ዛሬ የኢሳያስ ሰዎች እሳት ጎርሰው እሳት ለብሰው እየመጡ ያሉበት መሰረታዊ ምክንያት አለቀ ደቀቀ አይነሳም ከጠርሙሱ አይወጣም ምናምን ብለው ያሰቡት አጀንዳ አየር ላይ ተረጨ። ይሄ ነው እውነቱ። በቃ ባጭሩ ይሄ ነው። ዛሬ የፕሮፌሰር አስራት ወልደየስ ደግሞ ትንሳኤ ሊመጣ ነው። ዛሬ የነ ጀነራል ጻድቃን ፍላጎት ሊመጣ ነው። ዛሬ የነ ጀነራል አበበ ተክለ ሃይማኖት ፍላጎት ሊመጣ ነው። ዛሬ እነ ጀነራል ተሾመ ገመቹ ዋነኛ አጀንዳ አድርገው የኢትዮጵያን አደራ እየተረከቡ ነው። የፕሮፌሰር አስራት ወልደየስን አደራ እየተረከቡ ነው። ዛሬ ጠቅላይ ሚኒስትሩ የዚህን አደራ እየመሩ ነው። ቢመራችሁም ደስ ቢላችሁ። እኔ አንድ ማሳሰቢያ እና ዶክተር ያዕቆብ፣ sorry፣ ዶክተር ያዕቆብን ዘነጋሁት። ዶክተር ያዕቆብ እድሜ ልኩን ያለቀሰበት ነገር ይኸው ነፍስ ዘርቶ እየመጣ ነው። ለ3 አስርተ ዓመታት ዶክተር ያዕቆብ ኃይለማርያም አንዴ አሰብ የማን ነው እያለ፣ አንዴም የኢትዮ ኤርትራ ክርክር ጊዜ በነፃ ገብቼ ልከራከር። ስንት ዶክተር ያዕቆብ ታውቃላችሁ አይደል? የኢትዮ ኤርትራ ጦርነት ላይ የነበረው የክርክር ላይ በነፃ ለኢትዮጵያ ልከራከር ብሎ የተከለከለ ሰው በነፃ ዓለም ስንት ብር እንደተከፈለ ታውቃላችሁ? የኢትዮጵያ ጠበቆች የሻዕቢያ ጠበቆች ነው እስኪባል ድረስ ማለት ነው። እንደዛ ነው የነበረው። የኢትዮጵያ ጠበቆች የሻዕቢያ ይመስሉ ነበረ። አንድ አፍታ ላይ ስሰማው ነበረ አስተያየት ሲሰጥ፣ በጣም ወደው ልጅ አለ አንድ አፍታ ላይ አሚጎ፣ የኤርትራው የኢትዮጵያው ተከራካሪ ጠበቃው እየተከራከረ ከኢትዮ ኤርትራ ጦርነት በኋላ ማለት ነው ዓለም አቀፍ ፍርድ ቤት ላይ ከጀርባው ያደረገው ካርታ ለኤርትራ የሚሰጥ ካርታ ነበር ያደረገው። ሰው የኢትዮጵያ ጠበቃዎች እንዲከራከሩ የተደረገውም ለኤርትራ ነው። ሰው ዛሬ የነ ዶክተር ያዕቆብ ኃይለማርያም ትንሣኤ ነው አሉ፣ በህይወት አሉ። የሀሳባቸው መነሳት ነው። አንድ ትልቅ ነገር ልንገራችሁ። አሁን ብዙዎቹ ይሸወዳሉ። ሻዕቢያ ኢሳያስ ሻዕቢያ አሁንም ድረስ በቁጥር አንድ የሚጠላው የአማራን elite ነው። የአማራ ስለቀረበ ምናምን ብዙ እንደምትሉ አውቃለሁ፣ ግን በግልጽ ልንገራችሁ ከማንም ከተጋሩ elite በላይ፣ ከኦሮሞ elite በላይ፣ ከሌሎች ብሔረሰብ ብሔሮች በላይ ሻዕቢያ አምርሮ የሚጠላው የአማራውን ሊቅ ዛሬም ነው እያልኳቸው ያለው። መከራከር እንችላለን። ጽሁፌም ላይ አሳይቼዋለሁ። የመጨረሻ አማራ ጠል ነው ሻዕቢያ። ለምን ይመስላችኋል አማራ ጠል የሆነው? ምንድን ነው ምክንያቱ ስታስቡት? ምንድነው reason ኑ? Why ይሄን argument አስባችሁበት ታውቃላችሁ? ብዙ ሰው ተጋሩ ነው ምናምን ሲል ያለው ተጋሩ አይደለም።
ተጋሩን ይጠላል። ከተጋሩ በላይ ግን አማራውን ነው የሚጠላው። የአማራውን elite እንደ elite ነው የሚጠላው። Of course ተጋሩን ነው የሚጠላው። ለምንድን ቁጥር አንድ አማራ የሆነው? ለምንድን ነው አማራውን ቀርቦ ሻቢያ neutralize እያደረገ ያለው ለምንድን ነው? ይገባችኋል? ለምን neutralize እያደረገ እንደሆነ? በአብዛኛው ይሄ የፖለቲካ ሰነዳቸው ነው። በነገራችን ላይ የሻቢያ አቅጣጫ ነው። አማራውን approach የሚያደርጉት neutralize ሊያደርጉት ነው። አንደኛ ከኢትዮጵያዊነት ሊያፋቱት ነው የሚፈልጉት። ሁለተኛ አማራው elite ኡ አሁንም ቢሆን የአሰብ አጀንዳ፣ የኤርትራ ሉዓላዊነት አጀንዳ ጥያቄ አለበት። የትግራይ ልሂቅ በተለይ በዚህ በድርጅት የተሸከማቸው ህወሓት ምናምን ጋር ያለው አሰብ ምናምን ብትለው ከኤርትራ ጋር ሆኖ ይወጋል። ታውቃላችሁ ይሄን። ለዚህ ነው እነ ጀነራል ምናምን ምናምን የሰማችኋቸው ትግራይ ላይ ኤርትራ ላይ ቢዘመት ከሻቢያ ጋር ሆነን እንወጋለን ያሉት ለዛ ነው። የኤርትራ ልሂቅ፣ የትግራይ ልሂቅ ጋር፣ አብዛኛው በድርጅት የታቀፈው ልሂቅ ጋር ህወሓት ስጋት የለውም። The so-called ኤርትራ ሉዓላዊነት እንበል አሰብ ምናምን እንበል ይዋጋልኛል አጠገቤ ቆሞ ብሎ ነው የሚያስበው። የመጀመሪያ የሚከዳኝ አማራው ልሂቅ ነው ብሎ ነው የሚያስበው ሻቢያ። That's why አማራውን እየቀረበ neutralize የሚያደርገው ማለት ነው። As strategy ሶስት አይነት ስትራቴጂ ነው ያለው። ብዙ ሊኖር ይችላል፣ ግን politically አንዱ ወዳጅ ማድረግ ነው። ሁለተኛ neutralize ማድረግ ነው። እንደምታውቁት so neutralization ነው የሚከተለው። ወዳጅ የሆኑለት ካሉ እሰየው። ዛሬ እና አንዳርጋቸው ጽጌ ከሻቢያ በላይ ሻቢያ ናቸው። That's an achievement። ዛሬ የአንዲ ልጆች ሚዲያዎቹ በሙሉ ከሻቢያ በላይ ሻቢያ ናቸው። ይሄ ትልቅ እድል ነው። በወር 20 ሺህ መድቦ፣ በአመት 240 ሺህ መድቦ እያደረገ ነው። ይሻለዋል። ብሩን መድቦ neutralize ቢያደርጋቸው ወይም ከሻቢያ በላይ ሻቢያ ቢሆኑ ደስ ይለዋል። አብዛኛውን የአማራ ልሂቅ አሳዶ ነው ግን neutralize የሚያደርገው፣ because የአሰብ አጀንዳ፣ የኤርትራ አጀንዳ፣ የምናም አጀንዳ ተሰንቅሮ ያለው አማራው elite ጋ ነው ብሎ ነው የሚያስበው። Is not የትግራይ elite or የኦሮሞ elite። ስለዚህ ይሄ የተባነነበት ዛሬ ከኢትዮጵያ መንግስት ከነ ጀነራል ተሾመ ገመቹ አስደንጋጭ ነገር መጣ። አስደንጋጭ ነገር መጣ። ተዳፍኖ የተቀመጠ እሳት አመዱ ተገፎ ወጣ። በኢትዮጵያ ፖለቲካ ውስጥ ውግዝ ከመ አርዮስ፣ የቀድሞ ስርዓት ናፋቂ፣ ጦረኛ፣ ነፍጠኛ ሲባል የነበረ አጀንዳ የመንግስት አጀንዳ ሆነ። የመንግስት አጀንዳ ሆነ። የነ ዶክተር ያዕቆብ የ30 ዓመት ልቅሶ የመንግስት issue ሆነ። የፕሮፌሰር አስራት ህልም የመንግስት አጀንዳ ሆነ። የፕሮፌሰር አስራት ልጆች ነን ባሉ ሰዓት እነ አንዳርጋቸውም ጽፈውታል። በነገራችን ላይ ማጠቃለያ ናት። አንዳርጋቸውም ጽፈውታል። እና አንዳርጋቸው ጽፈውታል። እንዳትሸወዱ። አንዳርጋቸው ከ6 ከ7 ዓመት በፊት የጻፈውን አሳይቻቸዋለሁ ባለፈው። ዛሬ ጀነራል ተሾመ ገመቹ በተናገረውና አንዳርጋቸው በጻፈው መካከል ልዩነት የለም። የኔ ወንድም ዝም ብለህ እንትን አትበል። ልዩነት የለም። ይሄ የአንዳርጋቸው ጽሁፍ ነው። እኔ ያሳይቻቸዋለሁ ከዚህ በፊት። ድርጅቱ በኤርትራ ላይ የወሰደው አቋም ህዝቡ እንዲያጸድቅለት ውሳኔ ማድረግ ይገባው ነበረ። የዚህን ጊዜ አንዳርጋቸው የፕሮፌሰር አስራት ልጅ ነበረ። በነገራችን ድርጅቱ ኤርትራ ላይ የወሰደው አቋም ህዝቡ እንዲያጸድቅለት ውሳኔ ማድረግ ይገባው ነበር። ይህ የማይቻል ከነበረ እንኳን የሚቻልበት ሁኔታ እስኪመጣ ድረስ ውሳኔ የመወሰን መብት እንደሌለው ለሻዕቢያ ማሳወቅ ነበረበት። አለቀ። እዚህ ጋር ይሄ የአንዳርጋቸው ጽሁፍ ነው፣ የኔ ጽሁፍ አይደለም። ይሄ የዚህን ዘመን አንዳርጋቸው የፕሮፌሰር አስራት ልጅ ነበረ።
አሁን I don't know፣ አሁን ሁለት ምርጫ ነው ያለው አንዳርጋቸው። ወጥቶ ኢሳያስ እግር ላይ ተደፍቶ ይቅርታ ጠይቆ በክብሪት ማቃጠል መጽሐፉ፣ ለኢትዮጵያ ሕዝብ ወጥቶ አሳስቻችኋለሁ፣ ይቅርታ ጠይቃለሁ፣ በስሜት ነው የጻፍኩት፣ የፕሮፌሰር አስራት ልጅ ሆኜ ነበር የጻፍኩት ብሎ በክብሪት አቃጥሎ መጽሐፉን ወይም ገጹን ቀዶ ጥሎ መቀጠል ነው። አንዱ option እሱ ነው። ሁለተኛው ወደ ህሊናው መመለስ ነው። የፕሮፌሰር አስራት ልጅ ነኝ ካለ ወደ ህሊናው ይመለስ። አጣብቂኝ ውስጥ የገባው ለዛ ነው አንዳርጋቸው። የአንዲ ልጆችም አጣብቂኝ ውስጥ ያሉት ለዛ ነው። ስለዚህ የዚህ ድምር ውጤት ዛሬ በኢትዮጵያ አመራሮች፣ መሪዎች፣ ጠቅላይ ሚኒስትር፣ መከላከያ ኃላፊዎች፣ ጀነራሎች እየተነሳ ነው ያለው። አንድ መጨረሻ ማሳሰቢያ እንደ ማስጠንቀቂያ ውሰዱት ላንሳላችሁ። አፈወርቅ ሲያነሳው ነበረ። ጠቅላይ ሚኒስትሩንም ፍንጭ ሰጥተዋል። እኔ ለኤርትራ ወንድሞቼ በተለይ ኢትዮጵያ የባህር በር ያስፈልጋታል፣ ሰጥቶ መቀበል ያስፈልጋል፣ access to the sea የግድ ነው ለምትሉ በተለይ ይሄን ጉዳይ አጀንዳ አድርጉት። ከዚህ በኋላ የኢትዮጵያ ሕዝብ main agenda ስላደረገው ተመልሶ ወደ ጠርሙሱ አይገባም። ይህን ግልጽ ላድርግላችሁ፣ ተመልሶ ወደ ጠርሙሱ አይገባም። ስለዚህ በጋራ እንዴት shape እናድርገው የሚለውን ከሻቢያ ውጭ ያላችሁ ሰዎች አስቡበት። ኤርትራውያን የኤርትራን ሉዓላዊነት በጠበቀ መልኩ ኢትዮጵያም access to the sea የምታገኝበት፣ በሰጥቶ መቀበል፣ በቢዝነስ፣ በተለያየ መንገድ የባህር በር ባለቤት የምንሆንበት፣ ከባለቤትነቱ ቀጥሎም የባህር እንትኖቿን የምታሰማራበት፣ የጋራ ጥበቃ የምናደርግበት፣ የጋራ ኢኮኖሚ የምንገነባበት። ሁሌ የምናገረዋል። ኢትዮጵያ በ10 digit እድገት ብታመጣ ኤርትራ ከኢትዮጵያ ጋር ከሆነች በ20% ነው እድገቷ። Double digit ነው የሚሆነው ወይም two times ነው የሚሆነው። የኢትዮጵያ 5% ማደግ ለኤርትራ 10% ነው የሚያሳድገው። ይህ ግልጽ እንድትሆኑ እፈልጋለሁ። Because የኢትዮጵያ opportunity ለኤርትራ ትልቅ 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 ተዝቆ የማያልቅ እድል ነው። ስለዚህ ቶሎ ብለን ይሄ ስርዓት ወድቆ፣ የኢሳያስ ስርዓት፣ አሮጌ ስርዓት፣ የወደቀ ስርዓት ወድቆ እንዴት ብለን በሰጥቶ መቀበል ውስጥ፣ በድርድር፣ በውይይት፣ በንግግር ውስጥ ኢትዮጵያን ባህር በሯን አግኝታ ከህልውና አደጋ ከምትለው ተቀርፋ የወጪዎቿን በሙሉ ወደ ወደብና ምናምን የምታደርገውን ነገር ቀንሳ እናንተም ጥቅም የምታገኝ፣ የበሰበሰች ከተማ፣ የበሰበሰች ሰዎች ሁሉ ሄደው የዛሬ 100 ዓመትን ዓለም ማየት ትፈልጋለህ ወይ፣ አስመራ ሂድ፣ ኤርትራ ሂድ እያሉ የሚዘባበቱባት ከተማ ተቀይራ የድሮ ውበቷ መጥቶ ልትሄድ ከሆነ ይሄ ስርዓት መሄድ አለበት። አንደኛው point ማስጠንቀቂያ እሱ ነው። ሁለተኛ ለሻዕቢያና ለዚህ ለኦኡም ለምትሉ፣ ኧረ ጎራው ለምትሉ፣ ጦር ለምትመዙ፣ የማተራመስ እቅድ ላላችሁ፣ ኢትዮጵያ ስትፈርስ ነው እኛ የምንጠቀመው ብላችሁ የምታስቡ፣ አንድ ባላሰባችሁት አንድ ቀን የኢትዮጵያ መንግስት ኤርትራን አላቃትም የሚል ውሳኔ ሊወስን ይችላል። እስከዛ ድረስ ነው የምጠረጥረው። በአንድ ማልት፣ በአንድ ቀን፣ በአንድ ሌሊት ኤርትራ የምትባል ሀገር አላቃትም ፓርላማው ተሰብስቦ፣ because ሽግግር ምክር ቤቱንም አናውቀውም። Because የሄደበት የሪፈረንደም መንገድ ነፃነት፣ ባርነት ትክክል አልነበረም። Because ኢትዮጵያ አልተሳተፈችበትም፣ say የላትም። ስለዚህ ኤርትራ የምትባል ሀገር እንደ አገር አናቃትም ሊጀመር ይችላል። ኢሳያስ እስኪሄድ የማተራመስ እቅዳችሁ ከቀጠለ፣ ኢትዮጵያን የማፍረስ እቅዳችሁ ከቀጠለ ብዙ ርቀት ተኬዶ አናቃትም ይቺ ኤርትራ የምትባል አገር ሊባል ይችላል። የመንግስት ውሳኔ ሊሆን ይችላል። የነበረው መርዘኛ የኢትዮጵያ ያልሆነ ስርዓት ተክሎብን ሄደው እንጂ እውቅና አንሰጥም ለዛች ሀገር ሊባል the worst scenario አለ። The worst case scenario አለ። የአያምጣውና ትንበያ አለ። እንዲያመጣው አልፈልግም እኔ፣ ግን ወደዛ ሊሄድ ይችላል። Further ከተሄደ ወደዛ ሊኬድ ይችላል። አናቃትም ኤርትራን፣ እውቅና አንሰጣትም። እውቅና ሊነፍጋት ይችላል ይሄ ሀገር። ዝም ብላ ይሄ መንደር ወሬ አይደለም፣ አይደለም። ታውቁታላችሁ ደግሞ point to zero, point to zero። አላውቃትም ማለት የግዛቱ አካል ማለት ነው። Then ወደ back to zero ማለት ነው። የሚያስፈራ ነው። እንዲመጣ personally ብትጠይቁኝ አልፈልግም እንዲመጣ፣ በፍጹም በፍጹም አልፈልግም እንዲህ አይነት ነገር እንዲመጣ። ግን የመምጣት እድል አለው። በዚህ ከቀጠለ የመምጣት እድል አለው። ምን እውቅና ሶማሌላንድ እውቅና ሰጠቻት እንዴ? ሶማሊያ? ታይዋን ሰጠቻት እንዴ? ቻይና? የነበረው ስርዓት የኢትዮጵያ ስርዓት አይደለም፣ የኢትዮጵያ መንግስት አይደለም። ሽግግር መንግስት ነበረ። እውቅና የለውም። በኢትዮጵያ ቅቡልነት የለውም። ቅቡልነት በሌለው፣ የህዝብ ውክልና በሌለው እንዲህ ማድረግ አይችልም። ስለማይችል የህልውና አደጋ ስለጋረጠብን ከዛሬ ጀምሮ ለኤርትራ እንደ አገር እውቅና አንሰጣትም። ዓለም ምናምን ምናምን ልትወራጩ ትችላላችሁ እኮ፣ ምንም ችግር የለውም እሱ። እኔ ያ worst case scenario እንዲመጣ አልፈልግም። ግን እያተራመስክ አገርን ህልውና አደጋ ላይ የጣልክ ከሄድክ ግን አንተም ላይ የህልውና አደጋ መጋረጥ ይመጣል። በጋረጥከው ልክ የህልውና አደጋ ይጋረጥብሃል። ያኔ ምን ሊሆን እንደሚችል ማሰብ ነው። So በደንብ መልሶ መላ ይሄ ከተራ የዚህ የቀረርቶ ወጥታችሁ፣ ከተራው ቀረርቶ ወጥታችሁ ኢትዮጵያ ትልቅ ሀገር ናት። It's big። እውቅና ስትነፍጊ የሚመጣ ውጤት አለ። ፌቨን፣ እውቅና መንፈግን ተከትሎ የሚመጡ ነገሮች አሉ። አሁን detail ውስጥ መግባት አልፈልግም ለጊዜው። እንደ ማስጠንቀቂያ ነው እያነሳ ያለሁት። አፈወርቅም ሲያነሳው ሰምተሻል ብዬ አስባለሁ። Hint ሰጥቶም ነበር ጠቅላይ ሚኒስትሩ። ግን እውቅና በመንፈግ አንዱ እኮ ግልጽ ነው፣ የኢትዮጵያ አካል ይሆናል እውቅና ስትነፍጊው። አሁን እዛ ውስጥ መግባት ስለማልፈልግ ነው። Because በአጭር መቀጨት የሚችል፣ መፈታት የሚችል ነገር ነው የተጠየቀው። ከውሃ ላይ የሚተኮስብን ነገር እንዲቆም፣ የህልውና አደጋ የተጋረጠብን የወደብ ጥያቄ፣ የባህር በር ጥያቄ፣ እነዚህ ጥያቄዎች ፊት ለፊት ወጥተዋል። እሱም መፍታት ነው የሚሻለው ወይስ further ሄደህ እንትን ማድረግ ነው? Legal perspective ሌላ discussion ሊኖረው ይችላል። ይኸው ዛሬ ምን እያየን አይደል እንዴ? ምንድነው እየሆነ ያለው እንዴ? ሩሲያ ምንድነው እየሆነ ያለው ሩሲያ ጋር? ዛሬ ከሩሲያ ጋር እየተደራደረች ያለችው በሙሉ ቁመናዋ ነው? ንገሩኝ እስቲ፣ በሙሉ ቁመናዋ ነው? አሜሪካም ገብታበት ቦታ ተቆጣጥራ እኮ ነው ሩሲያ የተቆጣጠርኩትን እኮ አጽድቅልኝ ነው እያለች ያለችው። ምን ግልጽ እኮ ነው ይሄ። የተቆጣጠረችው ቦታ አለ፣ ወሳኝ ቦታ የሚባል በክረምትም በበጋም ለዓለም Access እንዲኖራት የፈለገችው። So ኢትዮጵያም የአይነት ነገር አይኖራትም ብሎ የማይታሰብ ነገር ዓለም የሚታሰብ ነገር ነው። ዛሬ ዩክሬን ያለችበትን ነገር እያያችሁ ነው፣ ምን ደረጃ እንዳለች። ክሪሚያን ታገኛለች አታገኝም እኮ ነው ጥያቄው ነው። እንዴ ሩሲያም እኮ ክሪሚያን ነው እየጠየቀች ያለችው። ስለዚህ የክሪሚያ አጀንዳ እንዳይመጣ መነጋገሩ ይሻላል፣ መወያየቱ ሰጥቶ መቀበሉ ይሻላል። Like አርጉ፣ subscribe አርጉ፣ share አርጉ። አጭር አስተያየት ሁለተኛው ላይ ሰጥና እንሄዳለን። ቅድም እንዳነሳሁት በኋላ ላይ 2 ሰዓት ላይ አንድ ሚዲያ የይመስገን ሚዲያ ላይ አጭር ቆይታ እናደርጋለን። ሚዲያው ይመስገንን ታውቁታላችሁ፣ እኔ ጋ የሚመጣ ነው። በኋላ ስትገቡ የራስ ሚዲያ ብላችሁ ግቡ። ገና አዲስ ነው። እናበረታታ ሚዲያዎችን በሚል ማለት ነው። ትንሽ ደቂቃ በዚህ በመጨረሻው ሀሳብ ላይ አነሳለሁ። Like አርጉ፣ subscribe አርጉ፣ share አርጉ።